እርሻዎቻቸው የሚለውን እስልምና ላይ ያለው አብዛኛው ጊዜ የሚነሳው ነጥብ ታውቁታላችሁ። ሴቶች እርሻ ናቸው ምናምን የሚባለው እሱ ታውቁታላችሁ። እና መጽሐፈ አርጋኖን ውስጥ 6:7 ላይ ምን ይላል መሰላችሁ? ሳትዘራ ስንዴን ያፈራች፣ ዝናብም ሳይዘንብባት የወይን ፍሬ ያስገኘች፣ ማረሻ ያልዘሩባት። ምንድን ነው ማረሻ? እንሰማለን አንፈርድም፣ ብቻ ማረሻ ያልዘሩባት እርሻ ድንግል ሆይ ይላታል ድንግል ማርያም። እርሻ ድንግል ሆይ ይላታል። ለድንግል ማርያም እንኳን ክብር የለውም። የኦሪትና የነቢያትን ቃል ዝናምን አጠጭን ዝናብም አጠጭን፣ በሐዋርያት ወንጌል ቃል ፈሳሽነትም ሐዲስና ቡዲ እንዲፈራ አድርጊኝ ይላል አድርጊኝ ይላል። እና የድንግል ማርያም ማህፀን ምን አለው? እርሻ አለው። ምንድን ያልገባው የድንግል ማርያም ማህፀን ውስጥ ማረሻ። እና ለድንግል ማርያም እንኳን ክብር የለውም በነገራችን ላይ። ሲቀጥል ምን አለ? አንቺ እርሻ አላት የተከበረች እናታችን። በነገራችን ላይ እኔ በጣም ነው የምወዳት። አንቺ እርሻ ራስሽን ጠብቂ አላት። ሌላ ዘርን አትጨምሪ፣ የሚያጽናናሽ ከሀዘንሽም የሚያረጋጋሽ ባልሽ ብቻ ነው ይላል መጽሐፈ ቀለምንጦስ ዘርም 10:49 ላይ። ባሏ ማን እንደሆነ አላውቅም፣ እናንተ መልሱት። ተው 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 ተው። የሚያጽናናሽ እና ከሀዘንም የሚያረጋጋሽ ማን ነው? ባልሽ ነው። ባልሽ የተባለው ማን ነው? እናንተ መልሱት። እሱን አላውቀውም። ልቀጥል እንዴ ያሴ?
የምን ልቀጥልበት ነው እንጂ ቀጥልበት፣ እንዲ ሂድበት።
አዎ እንደዛ ነበር። እርሻ ለሚለውን ቃል ለመመለስ ያክል ነው። ይበቃል። ስለ እርሻ ይበቃል። ክብር
እነሱም ጓጉተዋል። ቀጥል እያሉክ ነው። መርያም እያጸዳሽ ቤቱን እና ፊደልዬ ማለክ መሰለኝ ቤቱን እያጸዳችሁ እሺ፣ ስራ እየሰራችሁ።
ሁለተኛው ግን አንዱን እንትን ልንገራቸው። ትናንት ራሱ ስነግራቸው ነበረና ስለ ሁለት ሴቶች። ይሄ ግን ልታፍሩበት ይገባል። በነገራችን ላይ ድርሳነ ኡራኤል ውስጥ ነው ያለው። ይህን ሳታስወግዱ እኔ ጋር ልንስማማ አንችልም። ይህን ሳታስወግዱ ከዚህ ሳትወጡ ሳትጸዱ ከ sperm ና ሴት ጋር ወጥታችሁ ስለ መጽሐፍ ቅዱስና ስለ ወንጌል መስበክ ሳትጀምሩ መስማማት የሚባል ነገር የለም። እማውቀውን ሁሉ ዘረግፈዋለሁ፣ አወጣዋለሁ። ስለዚህ ቀጥሏቸውም ሁሉንም ነገር ትታችሁ መሰዳደብ፣ መበሻሸቅ፣ የሌለ ታሪክን የሌላ እምነትን ጭራቅ የማስመሰል መዋሸት ትታችሁ ትውልዱ ምን ታደርጋላችሁ? መጽሐፍ ቅዱስን ትሰብካላችሁ። ካልሆነ ግን በቃ እንዲህ ነው የምለው እኔ ከአሁን በኋላ። በመንገድም ስትሄድ አለ የምታውቃት አንድ ሴት አገኘችና ሰላም አለቻት። ሁለት ሴቶች ናቸው። ከጥንት ጀምሮ ስለምታውቃትም ሁለቱም ምን ይላል? አፍ ለአፍ ገጥመው ተሳሳሙ ይላል። አፍ ለአፍ ነው፣ ጉንጯን አይደለም፣ ከንፈሯን መጠጠቻት ማለት ነው። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችውን ሴት ምራቅ ባልጸነሰችውን ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል። ይሄ ውርደት ነው። ሴት ሴት ልጅን አስረገዘት የሚል ውርደትን ተሸክማችሁ የሌለ ያልተባለ ያልተጻፈ እያነበባቸው ሰዎች ጋር ብሽሽቅ ልትገጥሙ አይሆንም፣ አይሆንም። ስለዚህ መጀመሪያ ይህን ጉድፍ፣ ይህን ቆሻሻ፣ ይህን ቆሻሻ ነው ማስወገድ ያለባችሁ ከአሁን በኋላ። ይህን ሳታስወግዱ ከሌሎች ጋር ግጥጥ ምንድን ነው ብሽሽቅ እንገጥማለን ማለት አይቻልም፣ አይቻልም። ብዙ ነገር አለ፣ ብዙ ነገር አለ። ይሄ ብቻ አይደለም፣ ይሄ ብቻ እኮ አይደለም። ግን ልጨምር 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 አንዱም አለ። በዚያን ጊዜ ይላል ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰመም ቀለጥኩ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ ይላል አንዱ። ይህንንም ብሎ አፌን ሳመኝ። ከንፈሩን እኮ ነው መጠጠው ነው የሚባለው፣ ሳመው እንዳትሉ።
መጠጠው መጠመጠው፣ ከጣዕሙ ብዛት የተነሳ አፌን አጣፈጠው። ምንም አላወቅኩም ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠርኳት ይላል። ውርደታሞች! ክርስቶስ የሚያክል ክርስቶስ የተከበረ እንደፈለጋችሁ አድርጉት። ሙስሊሞቹ ነብይ ነው ይላሉ፣ እናንተ ጌታ ነው ትላላችሁ። አይሁዶችም የራሳቸው አመለካከት አላቸው እና ብቻ የተከበረ ነው፣ የተከበረ ነው። ከንፈሬን መጠመጠኝ ሳመኝ እንደ ሴትየዋ ለማርገዙ ግን ትልቅ ነገር ነው። ግን ሁለት ሴቶች ተሳስሞ የተፈጠረው የተጸነሰው ጽንስ ግን ሁለተኛ ኢየሱስ ክርስቶስ አለመባሉን ይገርሙኛል። ምክንያቱም ያለ ወንድ ንክኪ ነው የተረገዘው። ለምን ሁለተኛ አልሆነም? እኔ ቅር አለኝ በእውነት ሁለተኛ ክርስቶስ መባል ነበረበት እና ስለ ክርስቶስ ትክክለኛ ታሪክ ሊዘግብልን እና ሊያስታርቀን ይችል ነበረ እሱ በእውነት በእውነት። እና ስርዓት አድርጎ ካሁን በኋላ በሽሽቅ እንገባለን እንዳትሉ፣ ሌላ ብዙ ነገር አለ፣ አውጠዋለሁ፣ አዎ አውጠዋለሁ። እና ስርዓት አድርጎ ቀጥሎ አሁን ጭራሽ ሴት ለሴት አስረገዘቻት። ባለጌ አጥፉት። ይሄን ድርሳነ ኡራኤል ምናምን አንተ ሙስሊሞች ጋር ስትከራከር እኔ ቁርአን አልነካም ስለ ሀዲስ ነው የማወራው ብለህ አይደለ እንዴ ያልተጻፈውን የምታነበው እያጣመምክ? እናንተ ወራዶች፣ ይሄ ሲነበብ ምን አባታችሁ ልትሉ ነው? አይ አይደለም፣ እሱ እኔ እኮ አልስማማበትም። መጽሐፍ ቅዱስ ውስጥ የሆነ ነገር ካለ አውጣ ልትሉ ነው? መጽሐፍ ቅዱስ ውስጥማ ፈትሸው አውጥተው መንቅረውማ ክርስቶስ አምላክ እንዳልሆነ እንትን አደረጉ፣ ቀሙት፣ አምላክነቱን ቀሙት። መጽሐፍ ቅዱስን የቀማው አትችሉም፣ አቅም የላችሁም። በነገራችን ላይ ስለ መጽሐፍ ቅዱስም ስለ ተአምረ ማርያምም ስለ ድርሳናት አትችሉም፣ አቅም የላችሁም፣ አታውቁትም፣ አታነቡም። እናንተ ወራዶች ናቸው። ስለዚህ አንብቡ፣ ተመለሱ። ከሴጋ ማህበር ከቀሚስ ስር ምሽግ ወጥታችሁ መጽሐፍ ቅዱስ ምሽጋችሁ አድርጋችሁ ከአሁን በኋላ ምንድን ነው የምታድርጉት? ትእዛዝ ነው። ትእዛዜን ካላከበራችሁ ብዙ ምስጢር አለ። በየቀኑ አንድ እለቃለሁ። አዎ ትዋረዳላችሁ። እናንተ ደግሞ እንደ ሌላ ነገር ሳወራ record እንዳታድርጉ። እንደዚህ አይነት ነገር ሳወራ ግን record አድርጋችሁ post አድርጉት። ይህ ደመቅ speed ኡ እንትን አድርጋችሁ አፍጥናችሁ ትንሽ ማለት ነው ከኋላ የሆነ ደስ የሚል እንትን አድርጋችሁ ልቀቁ። አዎ ተቀባበሉ። ብዙ ሚስጥር አወጣለሁ። ለጠለጣት፣ በጭገሯ ሳባት፣ ጎተታት፣ ብዙ ነገር አለ አወጣዋለሁ። ስለዚህ record እያደረጋችሁ ልቀቁ። ወይ ስርዓት ያድርጉ፣ ወይ ወደ ወንጌል ስብከት ይመለሱ። አዎ እንደዚህ አይነት ነገር አይሰራም። እንዴ በዚህ ዘመን እየተበሻሸቃችሁ ወንጌልን እና መጽሐፍ ቅዱስን ረስታችሁ ሌላ ነገር ታወራላችሁ እንዴ? ምንም ማድረግ አይቻልም። የራሴ ሃይማኖት ስላለኝ በነፃነት ነው የማወራው፣ ስለማንም እንትን ስለማንም ሃይማኖት ማለት ነው። ትለጠለጣለህ፣ ይነበብልሃል፣ ይነገርሃል፣ ወደድክም ጠላህም ይነበብልሃል። አዎ ምንም አታመጡም። እና አሁን ስርዓት አድርጋችሁ ወደ ወንጌል ዳይ ወደ ወንጌል መሐመድ እንደዚህ አደረገ፣ ሚስት አደረገ፣ እቃውን ነካካ፣ እንደዚህ ታጠበ፣ ምን አባ ገባ? እንዳንተ ቂጥ ውስጥ የአር ፍርፋሪ ተሸክሞ መዞር ነበረበት። ግማታሞች ያለንበት ዘመን እንኳን ግምት ውስጥ አያስገቡም እኮ እነዚህ ሰዎች ቆሻሾች። እና ውጡ ውጡ፣ በእውነት ውጡ። ይደብራል፣ ይደብራል። ሴት ሳመቻት አረገዘች፣ በምራቅ አረገዙ፣ ወንድ ልጅ ክርስቶስ ሳመኝ ምናምን፣ እንደዚህ አይነት ታሪክ እንዳይኖር አጥፉት፣ አቃጥሉት፣ አቃጥሉት፣ በእውነት አቃጥሉት። እና ጨርሻለሁ። ያሲ ነው። እኔ እኮ ሰክራለሁ። ላክፈት።
እኔ ወንድሜ ጀግና ነው ሙላችሁ በምክንያት ነው።
ኧረ ኧረ
እንደዚህ እንደዚህ ያለውን እንግዲህ እስኪ እሱንማ እኮ አያስተምሩንም። እሙሙን እኮ ያው ጸበል ቤት ምናምን ነገር ነው እየደባበሱ እንትን የሚሉት እና ይቅር ይበላችሁ። እኔ ሌላ ምንም ኃጢአቱን አሁን ሊጀምር ነው ሀዊ።
ስለ ነቢያቶች እንትን አድርጌ ባመጣው ማለት ነው። መጽሐፍ ቅዱስ ውስጥ ስላሉ የነቢያቶችን ታሪክ፣ የነቢያቶች ሚስቶች ያደረጉት፣ በመጽሐፍ ቅዱስ ነቢያቶችን የተገለጹበት አገላለጽ በጣም ነው የሚያሳፍረው።
ይታወቃሉ። እሱ ጸበል እናጸብላለን ብለው ማለት ነው የሚሰራው ጉድ ማለት ነው። ባብዬ ነግሬ አልጨርስም።
እኔ አውቀዋለሁ፣ እኔ ያደግኩበት አይደል?
በጣም ነውር ነው። ትልቅ ሰው ጡት አይዳብስም።
ይቅርታ፣ እኔ mute ላድርግ፣ አንተ ሂድ። እኔ በእኔ አያምርም፣ ታዘቡኛል እህቶቼ፣ ግን ሄዳለሁ። እኔ ነው የምላችሁ፣ ስርዓት ካልያዛችሁ ሄድባችኋለሁ። እያንዳንዱን ነገር ነው የማወጣው።
ወይ በሉ መኑ ማአንተ እንከ ከመና ደይጽሙ ወና ጠይቁሙ ለአነ ለአኩነ ምንትበል ርእሰ ይላል ግዕዝ። እና ያደግንበት ስለሆነ እኔ የሚያሳዝነኝ እኔ ስርዓት ያለው ልጅ ሆኜ እንደዚህ ለእግዚአብሔር ታማኝ ሆኜ ምናምን ነገር እጆቼን እግሮቼን አጣምሬ ምናምን ትልልቅ አባቶች ስር ስማር እንደዚህ ምን ሳላደርግ ዝሙት አይፈቀዱ ምናምን ነገር ስባል አው እውነት ነው እያልኩ እነሱ እኔን አባረው እንደፈለጉ እግር ሰቅለው ትከሻቸው ላይ እንደፈለጉ እየሆኑ እኔ ራሴን የበደልኩበት ዘመን ቆጨኝና የሆነ ሰዓት ላይ መንፈሳዊነት የሚባለውን ነገር ምንም አይጠቅምም ብዬ ምናምን ስራዬ መስራት ጀመርኩ። በቃ መለጥለጥ ጀመርኩ። ወጣው ከሁሉም ነገር ማለት ነው። ዙሬ ሳየው ምናምን ዓለም ስሰለጥን ሳየው ሁሉ ነገር ለካ እነሱ አልፈው ሂደዋል። ከድሮም እነሱ ሲባርኩት ነበረ ይሄ የእምብርት ስር ምናምን። ከዛ በቃ እኔም ስራዬን ጀመርኩ። ስራዬን ከሰራው በኋላ ከጠገብኩ ሁሉም ነገር ካገኘው በኋላ አሁን ደግሞ ተመልሼ ትውልድን እያስተማርኩ ነው።
እውነትን እኮ ነው።
አሰላሙ አለይኩም።
ጎበዜ፣ አለይኩም ሰላም። የምሩን እውነቱን እኮ ነው። ውስጡን ለቄስ ብለን ነው። አሁንማ ለቄስ የለም። አሁን ውስጡን ለባቢሎን ሰጥቻለሁ፣ ለባቢ ሰጥቻለሁ፣ ውስጡን ባቢዬ ሰጥቻለሁ። ሂድባቸው እያንዳንዱን ነገር እኔ ወላ በቪዲዮ አድርጌ ልክልሃለሁ። የሚደረገውን አይብ ማለት ነው። ጉድ ነው የእምነት አባት
ለምን መሰለሽ እኔ እንዳትሄድ ያሲ እናቋርጠዋለን እኮ፣ እንደዚህ አይነት ወሬ እንደማይመች እኮ አውቃለሁ፣ ግን ይቋረጣል፣ ግድ የለም።
አይ እንትና
ይሄ ነገር ምንድን ነው? በላይነህ ደህና ነህ? ምን ተበሳይተህ በላይነህ ነው? ማን ነው?
ማን ነው በላይነህ?
ማን ባቢሎን ነው ያንተ? አንተን ራስህ።
አይ እናቴ እንትን ብሏል። ምንድን ነህ ከአባቴ ከየትኛው
ሽፈራው እባላለሁ። እንተዋወቅ።
ሙስሊም ነኝ እኔ።
በቃ ታዲያ ሙስሊም ኮንክ ምንድን ነው? ምን አለ?
Okay። አይ የሙስሊምን ሃይማኖት ሚነካ መስሎኝ ነው። ለዛ ነው ሰው
ነው አይደለም።
ከነካው ምን ታደርጋለህ ማለት ነው?
ያው የሚገባህን እሰጥሃለሁ።
እሱቶና እኔ ከነካው የሚገባኝ ልሰጠኝ። እኔ የምፈልገው ምንድነው ታውቃለህ? ግድ የለም አንሄድም አንሄድም፣ ግን እኔ የሚገባኝ ሳይሆን እምነቱ የሚገባውን ስጠው፣ ቦታ ስጠው፣ ጊዜ ስጠው።
ገባኝ። እሱማ ታዲያ እምነቱን ሳምነው እኮ ለሰው ብዬ አይደለም ለራሴ ነው።
ተገዛ። አይ ነኝ ማለት አይደለም። ነኝ ማለት ትርጉም የለውም። መኖር አለብህ፣ መገዛት አለብህ፣ መታሰር አለብህ፣ መተግበር አለብህ።
አትመክረኝ፣ ችግር የለውም፣ እኔ አውቀዋለሁ።
እኮ እየመከርኩህ አይደለም።
ጎበዜ እኔ ላናግረው። ባቢ እኔ ላናግረው ጎበዜ።
እሺ።
ጎበዜ እንዴት ነህ? ሰላም አለይኩም።
ሰላም እንዴት ነህ? ደህና ነህ?
ደህና ነኝ አልሐምዱሊላህ። ሰላም ነህ?
ሁሉ ሰላም ነው። አይ በቃ ተግባብቻለሁ። አላወኩትም እና ለምን ምን ለማለት ፈልጎ ነው ብዬ ነው።
ለምሳሌ እስልምና ላይ መጥፎ ንግግር ቢናገር ምን ለማድረግ ነው አንተ የምታስበው?
ትክክል እንዳልሆነ ነው የማስረዳው።
ኢንሻአላህ ጎበዝ፣ ባረከላሁ ፊክ።
እኔ በ reason በምክንያታዊነት ነው የማምነው። ሙስሊም
ከመሬት ተነስቼ የሚገርም ነገር እኔ ምንም አይደለም። አንተ ስህተት ስትሳሳት ካየሁ
ግን ከዛ አንጻርም ቢሆን አሁን ሙስሊምም እንኳ ቢሆን ራሱ አሁን እየሄደበት ያለው angle ገብቶሃል። የራሳቸው ጉዳይ ነው። አሁን እየገለጸ ግን ጥሩ ነው ብዬ አላስብም። ወይ ተሳስቼ እንደው አሁን የገባሁት በእርግጥ
አንተ ሰዎቹ ምንድን ነው ሰለምቴ ነው ምናምን ነገር ይላሉ። እኔ የራሴ ሃይማኖት አለኝ። እናንተ ሰዎች
ገባኝ ገባኝ። ግን ምን መሰለህ ሙስሊም
እኔ ምንም አይደለም። ምንም አይደሉም። Comment ላይ የምጽፉት እኔ አይደለሁም እንዴ ሰለምቴ ነው ጭራሽ።
ወንድሜ የሰማህ
ችግር የለውም። እኔ
እሱን አይደለም፣ እሱን አይደለም።
አይ እኔ ያሲንን ስላየሁት ነው እሱን ያወቅኩት። በቃ ችግር የለውም።
ግድ የለም፣ ግድ የለም፣ ግድ የለም።
አይደለም።
እኔ የምፈልገው አሁን ምን መሰለህ፣ እኔ ኃላፊነት ስለተሰጠኝ መንፈስ ቅዱስ መጥቶ ስለነገረኝ ኢትዮጵያ ውስጥ ያሉ ክርስቲያኖች አንተ አንደኛ ነገር ውሂድ የሚባለው መጽሐፍ ቅዱስ ጽፎ ይስጣቸው አለኝ። እኔ እየቀለድኩ አይደለም። ትክክለኛ ትርጉም የተረጉመው ያ ሰው ስለሆነ እሱ እንደ አዲስ መጽሐፍ ቅዱሱ ጽፎ እንደ አዲስ ይስጣቸው አለኝ እና እኔ እሱን ለመተግበር ነው የመጣሁት የተላኩት በመንፈስ ቅዱስ ገብቷል፣ ተገልጠውልኝ። ሁለተኛ ደግሞ ካሉበት የሴጋ ማህበርና ይሄ ያሉበትን የጥላቻና የስድድብ ትግል አንተን የምታወጣቸው ብሎ ነገረኝ። እኔ ደግሞ ከዛ ላወጣቸው ነው የመጣሁት። የምር።
አይ ጥሩ አድርገሃል። አይ አንተማ ገና ታወጣለህ።
ጎበዝ። አዎ እንደዛ ድረስ
ያው ያወጣኝ አንተ ትሆን አላውቅም። ባለፈው እኔንም ያወጣኝ አንተ ትሆናለህ።
ከየት?
ወደ መስመር ያስገባኝ።
የት ነበርክ ማለት ነው?
ከክርስትና ነው ወደ ሙስሊም ነው የመጣሁት።
ሰለምቴ ነህ?
አዎ፣ ሰለምቴ ነኝ።
ይመችህ፣ ይመችህ፣ መብትህ ነው፣ መብትህ ነው፣ ይመችህ። እኔ አልቃወምም። እንዲሁም ራሳቸውን አሸንፈው የሆነ ማረፊያ ቦታ ላይ የሚያርፉ ሰዎች ይመቹኛል። እንኳንም ያመንክበትን ተከተልክ።
ግዴታዬ ነው፣ ግዴታዬ ነው። አይ በሚገባ ምንም የሚያጠራጥር ነገር የለውም እኮ ጎበዝ።
አዎ ሰው የውርስ ሃይማኖት መከተል የለበትም። ከአሁን በኋላ መንጋ ይፈርሳል፣ እውቀት ይወርሳል። አዲስ ሃይማኖት የኛ 65 ይባላል ሃይማኖታችን፣ እንደዛ ነው የምንለው። መንጋ ይፈርሳል፣ እውቀት ይወርሳል።
ግን አንዳንድ ጊዜ ምን መሰለህ እንደ አጉል ልማድ አይለቅህም እኮ እንደው እያወቅከውም ቢሆን በቀላሉ አትተወውም።
አባቴ ያፈነድዳል እና ላፈንድድ ምናምን ነገር ነው። የለም፣ እንደዛ የሚባል ነገር የለም። አይ እንደዛ የሚባል አሁን እንደዛ አይነት ወጣት የለም። እኔ ምን አገባኝ? ከፈለገ ያፈንድድ፣ ከፈለገ አየር ይቀበል። ምን አገባኝ? ለማይሰማው ፈረንጅ እኔ አያገባኝ። እኔ የራሴን እምነት ተከትያለሁ። በቃ አዲስ እምነት ፈጥሬያለሁ። ፍቅር እንትና ፍቅር ሲዝም እኮ ወዶ አይደለም ሃይማኖት የፈጠረው፣ ስለተወዛገበ ነው። እኛ ደግሞ ተወዛግበን አዲስ እምነት ፈጥረናል። አለቀ። ሃይማኖት ነው፣ እመራበታለሁ። እየጠየቅኩ ነው እዛ ውስጥ የምኖረው። ገባ? 65 እኮ
ገብቶኛል። ባቢሎን በሳሎን ገብቶኛል።
አይደለም፣ አይደለም፣ አይደለም። ባቢሎን በሳሎን ከዛ የተነሳ ትርጉም አይደለም። ቶስ የኢትዮጵያውያኖች የመንጋ ህዝብ እንትን ነው። ባቢሎን በሳሎን።
የጊዜ ጉዳይ ነው እንጂ ትመጣለህ ተብለሃል አባቴ። እኔም ጠብቀሃል። እኔ ያ እንዴ ወዴት እኔ ወዳለሁበት ቀልዳለን።
እኔ እኮ በጣም የሚገርመኝ ነገር የእኛ እምነት እኮ ነገር ናችሁ። ከፈጣሪ ወረዱ የተባሉ መጽሐፍቶችን እንቀበላለን። አንድ በይ ዓለም ላይ የተላኩ ነቢያቶችን እንቀበላለን። አሁን ላይ ያሉ ኢትዮጵያ ውስጥ ሳር የሚያስግጡ ነው የማንቀበለው እንጂ ፕሮቴስታንት ማለት ነው የማርቲን እንትኖች ባሪያዎች እነሱ ናቸው የማንቀበለው እንጂ ድሮ ተላኩ የተባሉ እንቀበላለን። ሁሉንም ያማከለ ሃይማኖት ያለን። ስለዚህ ወደዛ መሄድም ወደዚህ መምጣትም ብዙም አይደለም እኛ ጋር።
እጠብቃለሁ እና እንደዛ ነው። ቀጥልበት ባቢ፣ ትንሽ ነዳ ነዳ አድርግ።
ነዳ ነዳ ሳይሆን አንደኛ ነገር ከአሁን በኋላ አሚነሁ በአሚኖ በልብ ስምር ምስለ አለ በየማን ወልድክ ይሰህለው ይከፍል። አንድ ነገር ስለ ነቢዩ መሐመድ ዘጠኝ ሚስቶች አገቡ ምናምን ነገር የሚባል ትርክት አለ። ገባሽ? እሱ
እንሰማለን። 12ቱን ይባላል። እሺ ቀጥል፣ የሰማሁህ ነው።
መጽሐፍ ቅዱስ ደግሞ ነቢያቶች ስንት ሚስቶች አገቡ፣ ታሪካቸው ምን መስል ነበረ፣ እንዴት ይኖሩ ነበረ፣ ለህዝቦቻቸው ምን አደረጉ፣ ምን ተአምር አሳዩ የሚለውን ነገር መነበብ አለበት። እኔ እንደዚህ አይነት ነገር በእንትን የሚያውቁት ሰዎች ለምንድን ነው ሙስሊሞች የማይመልሱ? እኔ በጣም ይገርመኛል። ስለ መገዳደል ትናንት ሄደውበት እንዴት ደስ እንዳለኝ ቅድም ስንሰማው ነበር። እኔ እና ያሴ ነውሂድ ምናምን ነገር እንደዚህ መጽሐፍ ቅዱስ ሲገነጣጥሉት፣ ሲገጥሙት፣ ሲፈቱት ምናምን ነበረና ደስ አለኝ። እንደዛ መሆን አለበት። ሰው በስነ ስርዓት ስለ ቁርአንም ስለ መጽሐፍ ቅዱስም እንዲያወራ ከፈለጋችሁ አንደኛ ነገር ምዕመኑ ምንም የማያውቅ ገንገበትና መንጋ ስለሆነ ማስረዳት ይጠበቅባቸዋል። ደቀ መዝሙሬ ሰላም ብያለሁ። ሐዋርያ ማስረዳት አለባቸው። ስለ መገዳደል ሄደውበታል። ደስ አለኝ። አሁን እንደዚህ ነው የሚደረግ። ሁለተኛ እንትን ደግሞ ስለ ነቢያቶች መሄድ አለባቸው፣ ማብራራት አለባቸው። ለሌላው ደግሞ ሁሉ ሰው ይሰማል። Record ያደረጋችሁ ደግሞ አዳርሱ። ሶስተኛ ደግሞ ስለ ሴቶች የሚባለው ነገር በደንብ አድርጋችሁ ሂዱበት ሂዱበት። ምክንያቱም የ Prophet መሐመድ ማንነት መታወቅ አለበት። የሚስቶቻቸውን ማንነት መታወቅ አለበት። ስራቸውን መታወቅ አለበት። አያውቅም ትውልዱ ምንም ስለማያውቅ ነው እዚህ ጋር መጥቶ ሊጥ ምናምን ነገር የሚለው። አንዳንድ ሉጢያሞች የሚሰጡት እምነት አይወክሉም። እንደሱ እንደዚህ አይነት ነገር የሚያነሱ ሰዎች የሴጋ ማህበር ነው። ምንም አያውቁም ስለ እምነት፣ ስለ ኦርቶዶክስ፣ ስለ ክርስትና፣ ስለ መጽሐፍ ቅዱስ አያውቁም። ምንም የሚያውቁት ነገር የለም። ስለዚህ ምናልባት ትንሽ እውቀት ያላቸው ሰዎች መጥተው ፊት ለፊት እንዲከራከሩ፣ ንጽጽሩ በእውቀትና ስለ እውቀት እንዲሆን ለእንደዚህ አይነት ነገር ዝም አስብሏቸው፣ ንገሯቸው። እኔ እሰራለሁ፣ ችግር የለም። በየድርሳናቱ በየተአምረ ምናምን ያለውን አወጣዋለሁ። በጭገሯ ጎተታት እንደዚህ አድርጋ ስማ አስረገዘቻት ምናምን የሚባለው ነገር አወጣዋለሁ። ወይ ዝም ይበሉ፣ መውጣት አለባቸው ከሴጋ ማህበር፣ ከቀሚስ ስር ምሽግ ወጥተው ስለ መጽሐፍ ቅዱስ መወራት አለበት። ካሁን በኋላ መጽሐፍ ቅዱስ ገንጥላችሁ ትውልዱ መጽሐፍ ቅዱስ ነው የምታስተምሩት ካሁን በኋላ። ካልሆነ ግን ችግር ይፈጠራል። ጨርሻለሁ። እንዳልሰክር በትልቁ አላም።
ኧረ ባብዬ የምሬን ነው።
አልበላም፣ ሰክራለሁ። ከሰከርኩ ብዙ ነገር አወራለሁ። ከሰከርኩ ራሴን ያደረግኩትን ነው የማወጣው። ዘረግፈዋለሁ። ችግር ነው። Unmute አድርጉ። ያሲ ፊደል unmute አድርጉ እንጫወት።
እውነት አለው እና ያለውን ነገር ነው የሚያወራው። እና ንቁ ክርስቲያን እህት ወንድሞቼ ንቁ።
አንድ ሐዋርያ አለ። እስኪ አንድ ሰው ይውረድና የራሴ ሐዋርያ አለ ከታች ይግባ፣ እንደው እሱም ይመሰክራል።
መርዬ ሌላ ነው ያው እንትን ስለሆነ መርዬ ያው ቤተኛ ናት ታውቃለህ።
በጣም
Moderator አለሽ ልክ እንትን ሲል አስገባሻለሁ። እኔ ቆንጆ ስወድሽ እሺ በይ። አንቺን ነው መድፈር የምችለው። እሺ አስገባው አባቴ ሳበው።
ና ግባ መስክር።
በቃ መርዬ ተቀ
ሰክረ እንዳትሰግድ። ምንድን ነው ሰግደው? ለማን ነው የምሰግደው?
ማንን ነው
ሰግድለት ሲኖር ነዋ።
ማንን ነው እንድናስገባ የፈለግከው? ገብቷል።
ገብቷል። ሐዋርያቶች አሉ እኮ እኔ። እንዴት ነህ?
መምህር።
እንዴት ነህ?
እንዴት ነህ መምህር? መንጋው እየበተንከው ነው?
እየተበተነ ነው።
በትነው በትነው። ይሄ ያላነበበ ያልተማረ መንጋ እጁን ይዘህ አስነብበው ያንዳንዱን።
እያስገነጠልኩት ነው። አሁን መጽሐፍ ቅዱስ ወደደም ጠላም ያነባታል።
ያነባታል። ዘንድሮ ወደድክም ጠላም ታነባለህ። የትም አትሄድም።
ታነባታለህ።
ጊዮርጊስ ቢራ መጠጣትህን ትተህ ስለ ጊዮርጊስ ታነባለህ።
ትክክል። ካመንክ ነው የሚገለጥልህ ምናምን ነገር የሚባለው ታሪክ ይጠፋል። ከገነጠልክ ነው የሚገለጥልህ። ገንጥለው መጽሐፉ መጀመሪያ።
የለም እንደዚህ አይነት ነገር ሚስጥር፣ እዚህ ምድር ላይ ሚስጥር የለም።
የአምላክን ማንነት ሚስጥር ነው ትባላለህ። እንዲህ ለምንድን ነው በዚህ ልክ ሚስጥር የሆነው? ለምን?
የምን ማወሳሰብ ነው እንዴ?
ስማ፣ አንድ ጥያቄ አለኝ። ስማ፣ አንድ ጥያቄ አለኝ። ኢየሱስ ክርስቶስ ሁሌም ነው የምጠይቀው፣ ግን እንትን ልበልህ፣ እኛ የተገረዝነው አላህ የሆነ ነገር እንድናደርግበት ነው። በዛ ላይ ለጽዳት ነው። ኧረ በትንሹ አድርጉኝ፣ እኔ አልወድም እንደዚህ አይነት ነገር። መልሽ መልሽ። ሰምተሃል? የሆነ ነገር እንድናደርግበት።
ባቢ።
እሺ ወይ።
ስራ ቦታ ልጆች ጋር ሆኜ እኮ እናንተ በምትሉት ውስጥ office ውስጥ መጥቼ ልሳቅ ብዬ ነው። ስም አውጣለት ለዚህ ትውልድ ስም አውጣለት ብባል አፍራሽ ትውልድ ነው የምለው።
ቀላል ትውልድ እንዳይመስልህ። አይሰማም፣ አይቀበልም፣ አይሰማም። አንባቢ ትውልድ ነው፣ ጠያቂ ትውልድ ነው።
ትውልድ እኮ ቀልድ አደረጋችሁት እንዴ! የድሮ ሰው ምስኪን ነው by the way።
ማንም ገንገበት እኔ ሊጫወትብኝ አይችልም።
የድሮ ሰው ምስኪን ነው፣ እሺ ይልሃል ምንም ነገር። አሁን ማን ይሰማሃል? አሁን ሚስጥር ነው ብትለው bro ያመሃል እንዴ ይልሃል።
በዘመነ ስልክ፣ በዘመነ ኢንተርኔት።
እንዲህ የምን አባህ ሚስጥር ነው እንደሚባል የለም። ይበተናል፣ ይታያል፣ ይነበባል፣ ይፈተሻል።
አሁን ምንድን ነው የሚያደርጉት መሰለ? ሙስሊሞቹ ስለ በእውቀት ሲያወሩ፣ ስለ መጽሐፍ ቅዱስ ሲያወሩ ምን አደረጉ እነሱ? ስለ መጽሐፍ ቅዱስ እንዳያወሩ አዲስ ነገር እየፈጠሩ በቃ ስለ ሴጋ ስለ sperm ነው የሚያወሩ። ውጡ፣ ከዛ መውጣት አለባቸው። ከዛ መውጣት አለባቸው። እኛንን የምናስወጣቸው በነገራችን ላይ ውጡ፣ ከዛ ትወጣላችሁ። ወደዳችሁም ጠላችሁም ወጥታችሁ ምሽጋችሁን መጽሐፍ ቅዱስ አድርጋችሁ ነው የምትዋጉት። የለም ስለ ሴጋ ስለ sperm ታወራለህ፣ ምን አባ ገባ?
የለም እንደዚህ ነገር እንዴ ትራስ ትራስ ያደረጉትን እናስነብባቸዋለን።
ውጣ።
አተኙበትም ካሁን አተኙበትም።
ልጅ መጽሐፍ ቅዱስ ቤት ውስጥ ልጅ የማይደርስበት ቦታ እኮ ነው የሚሰቀለው። ምን ሊሆን ነው? ልጅ ካላነበበው ካልተረዳው የሰው ልጅ የምን ሚስጥር ነው? ብዙ ጥያቄ ነው ያለው። ስማ አልጠይቅህ ቀልድ ይመስለዋል ሰው፣ ግን በእውነት የምሬን እኮ ነው። ኢየሱስ ክርስቶስ የተገረዘው ለምንድን ነው የተገረዘው? ምን እንዲያደርግበት ነው?
ይሄ ነገር ሰማው ማለት ነው። እሳቀቃለሁ፣ ታውቃለህ፣ ያሳቅቀኛል።
መሳቀቅ አይደለም። የሆነች ልጅ ምን ታሪክ ታውቃለህ? ባለፈው ክርስቶስ አምላክ ከሆነ አለች ሲገረዝ ያቺ እንትኗ ማለት ነው የጫፏ እንትን እሷንም የፈጣሪ አንድ አካል ናት ምናምን ነገር አለ። ገብቶሃል? እኔ ግን ጥያቄ የሰው ልጅ የሚገረዘው ያው ለሴት ልጅ ማህፀን ጽዳት ምናምን ነገር ብዙ እሱ ነው ዋናው ዓላማ እሱ ነው። ክርስቶስ ምን እንዲያደርግበት ተገረዘ? ባይገረዝስ ማን ላይ ጉዳት ያደርስ ነበር? ለምን ተገረዘ? መልሱ እናንተ መንጋዎች አውራ።
መንጋ ነው ይሄ ህዝብ። እኔ እኮ ያነደኛል ውስጥ ታውቃለህ።
እንዲያው ተገረዘ አልተገረዘ የሚለውን ትተን ማነው ቁም ነገረኛ ኢየሱስ አምላክ ነው ብሎ እዚህ ጋር መጥቶ የሚሞግት ካለ ይምጣ። እንዲያው መገረዙን ይተውት። እንዲያው ይሄ ከወገብ በታች ማውራቱን ተውላቸው።
ለምን እንደሆነ ታውቃለህ ያሲኑ? ይቅርታ አቋረጥኩ እንጂ ምክንያቱ ሰዎቹ መጽሐፍ ቅዱስ ውስጥ ድርሽ አይሉም፣ ተቆጣጥረውታል። እነ ውሂድ እነ ምናምን በቃ መጽሐፍ ቅዱስ ገነጣጥለው እየገጣጠሙት ነው እንደፈለጉ ማለት ነው። እነሱ አንድም ሰው ስለ መጽሐፍ ቅዱስ በመጽሐፍ ቅዱስ አይከራከርም። በተለይ ደግሞ በስላሴ ዙሪያ ከጥፍርህ እስከ ፀጉርህ ዶሮ መሆን አለበት። ዝም ብለህ ሰምተህ ነው የምትሄደው። ስለ ስላሴ ሲነሳ እንጂ መጠየቅ የለብህም፣ ማስተንተን የለብህም፣ ማሰብ የለብህም፣ መዳሰስ የለብህም። እንደዛ ነው እየተባልን ያለን። አያውቁም። ስለዚህ ያን ነገር እኛ እናውራው፣ ስለ ያ ነገር እኛ እናወራዋለን ከአሁን በኋላ ገብቶሃል። እነሱ ደግሞ መጥተው ከነውሂድ ጋር ከእናንተ ጋር በመጽሐፍ ቅዱስ ይከራከሩ። ትግላችን እኮ እሱ ነው። ቀጥል ወንድም፣ ይቀጥል። ይቅርታ ያሲ።
አቤት። እኔ ይኸውልህ መጽሐፉ እጄ ላይ አለ። አንድ መጽሐፍ አለ ለናሙና ታሳያቸው። እንዴ እኔ ብዙ ብዙ majority 97 98% አማኝ ነኝ የሚለው፣ በክርስቶስ አምናለሁኝ እንዲሁም የክርስትናን እምነት ተከታይ ነኝ የሚል መዝገበ ሃይማኖት እንዲሁም ከ Bible ውጭ ያሉ መጽሐፍቶችን አያውቃቸውም። ምን እንደተጻፈበት ምን እንዳለ እውቀቱ የለውም። ለዛ ነው እኮ ነገር ሲመጣላቸው የሚደነግጡት። ይሄ እንደዚህ እስልምና ላይ ነውር ነው እያሉ የሚያወሩት በጠቅላላ ተጽፎ ተሰንዶ ተቀምጦላቸዋል በእነሱ ማለት ነው። እኛ በዛ ደረጃም እስኪ አንድ ነገር ላስነብባችሁ። እኒህ ጸሐፊ በጣም የታወቁ መምህር ናቸው። አንድ ነገር ላሳያችሁ እስኪ ትዝብት ለናሙና ይሆን ዘንድ መጽሐፍ by the way አሁን ላነብላችሁ ባነበው አሁን በፊት ማለት ነው ሁለት ጓደኛሞችን ባልና ሚስት ማለት ይቻላል ያጋጨ ነገር ነው የምነግራችሁ። እኔ እዛ ቤት ገብቼ ይህንን ነገር በማንሳቴ ባልየው ያነሳሁትን ነገር ደጋፊ ሆኖ ሚስቱ ደግሞ ለምን እንደዚህ ይባላል ብላ እዚህ ጋር የምታውቁ ታውቃላችሁ። አንድ ሰሞን እንዲሁም ቅጽል ስም ወጥቶልኝ ነበር እንደዛ ማለት ነው። መጽሐፈ ጨዋታ፣ መጽሐፈ ጨዋታ ስጋዊው መንፈሳዊ የሚባል መጽሐፍ ሰምታችሁ ታውቃላችሁ? ማነው ስለዚህ መጽሐፍ የሚያውቅ ከእናንተ ውስጥ? አንድ ቁጥር ይጻፍ። መጽሐፈ ጨዋታ ስጋዊ ወመንፈሳዊ የሚባል መጽሐፍ አለ። አሳያችሁ።
እናውቀዋለን እያለ ነው። ማንበብ ካፈርክ ደግሞ ያነባዋለሁ። ግድ የለም ክፈት ብቻ።
Okay፣ የምታውቁ ልጆች ካላችሁሽ ልክፈትላችሁ። ጨዋታ ስጋዊ ወመንፈሳዊ እንዴ ብዙ ነገር እንዲሁ ባታስወጡን መልካም ነበር፣ ግን ይወራ ከተባለ ማውራትም ችግር የለብንም።
አይ የተጻፈ ስለሆነ ችግር የለውም፣ መወራት አለበት፣ መፈጠር የለበትም እንጂ።
ተጽፎ የተቀመጠ ነው። የሚገርምህ።
ትክክል ትክክል። ጌታም ያያችሁትን ምንድን ነው ያለ? መስክሩ ያለው ጌታ ይወዳል። እንደዚህ አይነት ነገር አውጥተህ ስትናገር ጌታ ይወደናል። የሰይጣን ማረፊያና የፈርዖን ጫማ ጠራጊ ብቻ ሆነንማ መቅረት የለብንም።
እንዴ ይነበባል፣ በደንብ ይነበባል እንጂ እንዴ ቁርአን ቀን በሙሉ ሲነበብ አይደል እንደሚውለው?
አይነኩትም፣
ይነበባል። ትቀልዳለህ።
ምን እንደሚሉ ታውቃለህ? ቁርአን ካነበብ ስቡ ስለሚያስቀርም እዛ ተውጠህ ትቀራለህ። ስለዚህ መገንጠል የለብም እየተባለ ትውልዱ አስፈራርተውታል። አያነብም።
እንዲ ይነበባል እንዴ ትቀልዳለህ። ድሮ ቀረው እኮ እንደዚህ ምስጢር ነው የለም። የሱ የድሮ ሰዎች አያቶቻችን ይበቃል።
የባቢሎን ደቀ ምናምን ያው ሰላም ብያለሁ። በመጀመሪያ እንዴት ነህ?
እንዴት ነሽ?
አለካ ሁሉ አማን?
ሁሉ አማን ነው።
አይመች እኔ እያልኩ
እንደ ክርስቶስ በስቅላት መቀጣት አለባት የተባለችው ሐዋርያችን ነች መዝሙሬ ስለ ካደች።
አይደል? እኔ እኮ እያልኩኝ ነው። የአሁኖቹ ልጆች አይነ አውጣነን እንጠይቃለን እንጠይቃለን። ለምን፣ እንዴት፣ ከየት፣ ወዴት እንላለን። መጠየቅ አለብን። ጠይቁ። መጠየቅ አሪፍ ነው። ከዛ ያው አልገባም ብሏችሁ ማለት እነሱ የሚጠቅሱ የሚነግሯችሁ ወይም ሲነግሯችሁ ማለት ነው። አንድ ጥያቄ ማለት ነው 2 ሰዓት ይፈጅባችኋል። ይንተባተባሉ። እነሱን ላሽ ትሉና ማለት ነው የት ትሄዳላችሁ? ሙስሊሙ ማለት ነው ሸምድድ አድርጎታል። እናቴ መጽሐፍ ቅዱስን በደህና ጊዜ ላፍ አድርጎ በልቶታል። ፊት ለፊት ነው የሚያመጡላችሁ። በቃ የምሬ ነው። ክርስቲያን ልጆች still ክርስቲያን ልጆች ጋር መልስ ያጣችሁትን እኔ ሙስሊም ልጆች ጋር ሂዱ ነው የምላችሁ። በልተውታል እምችክ አድርገው ማለት ነው። ለዛ ማለት ነው ምንም የት ሄደን እንጠይቅ ማንን እንጠይቅ አትበሉ። መምህሬ አመሰግናለሁ። ካበዛዊኝ ደግሞ በጣም ይቅርታ እና ያሲኖ ካለ ክፈትና እናንብብ።
አዎ ክፈትልን፣ ያሲ ክፈትልን፣ ወንድም ክፈተው እስኪ እንደው ሌላ እንትን የማያስገባ ከሆነ ክፈተው።
እናነባለን።
አብዛኛው ወጣት ነው ያለው እና በዛ ላይ እኔ አላገባውም።
እንዴ ጠያቂ ትውልድ እየመጣ ነው፣ ተዘጋጁ።
ችግር የለም። መልስ የሚመልስ ሰው አለ እዚህ ውስጥ ሺ 300 እና
እስኪ ውሽማ እናንብብ እናንብብ።
እሺ ያው
ፋኒ ውሽማ በሴት ዘንድ ማር ነው፣ ባል ግን እሬት ነው። ስለዚህ የስስት መልክና የሴት ልብ አንድ ነው። ምን ነው ቢሉ ወዲያው ይለዋወጣሉ። ይሄ ለሴቶች እሳተ ጨዋታ። እሺ፣ ስጋዊ መንፈሳዊ ስጋዊ ጨዋታው ግን አለ ሌላ ነገር ያሲ።
ይሄ ነገር ትርጉሙ ገብቷቸዋል?
አዎ ገብቶናል።
Okay። ሌላው አንድ ሌላ በጣም መሰረታዊ የሆነ ነገር ላሳያችሁ። ይሄ ትውልድ ከወደቀበት ከወደቀበት፣ በጣም አወዳደቁ ከከፋበት፣ እምነት አለኝ ብሎ እየኖረ ያለው ትውልድ አወዳደቁ የከፋበትን አንድ ነገር ላሳያችሁ። Okay።
እሺ፣ በነካጀ መጨረሻ ላይ ስለ መሀልዬ እናነባለን ትንሽ፣ ትውልዱም እንዴት አድርጎ ሴት ልጅን ማቅለጥ እንዳለበት ይማራል።
ይህን አንብበው እስኪ።
ከላይ እንጨትና ከሚል እንጨትና ሳር ዝና አቅሏቸው አንዱ ባጥ አንዱ ግድግዳ የሆነ አናስገባም ይሏታል። ኛኛ mute አድርጊ አንዴ እህት አለም፣ ትልቅ ነገር እየተነበበ ስለሆነ mute አድርጊ። መናፍቃንም የፈጠራቸውን እግዚአብሔር ትተው ለፍጡር ይሰግዳሉ። ለማን ነው?
አሁን እምነታቸው ውስጥ
ለማን ማለት ነው? ለፍጡር።
ኢየሱስ ፍጡር አይደለም እንዴ?
ፍጡር ነው ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ እንደሚለው ከሆነ ነው።
ማንኛውም ነፍስና ስጋ ያለው ሰው፣ በሰማይና በምድር ያለው ሰው፣ ሁሉንም የሰው ዘር ይጨምራል። ለፍጡር የምታጎበድድ ከሆነ፣ ለፍጡር የምትሰግድ ከሆነ መናፍቃን ነህ። ማንን ትተህ ነው ለፍጡር የምታጎበድደውና የምትሰግደው? የፈጠረህን እግዚአብሔር ትተህ። ሙስሊሞችን አሁን መናፍቃኖች ናቸው ይሏቸዋል አይደል? የእምነቱ ተከታዮች ሙስሊሞች ለፍጡር ሲሰግዱ አይታችሁ ታውቃላችሁ? ሙስሊሞች ይሄ እነሱ መጽሐፍ ነው።
ማን ያነበዋል እኮ ነው ችግሩ።
በድርጊታቸው ነው እየተወቀሱ ያሉት። ይህን ድርጊት የሚያደርገው ማን ነው? ይህን ድርጊት አሁን ላይ ለማርያም ለጊዮርጊስ በቃ ስም መጥራቱ ራሱ ይከብድሃል። ጠርተህ ራሱ አትዘልቀው።